Hellcat.
በመላው ዓለም የምትገኙ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? ያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ ይህ የሀገራችን ጉዳይ እንግዲህ ከዕለት ዕለት አሳሳቢ እየሆነ መጥቷል። እግዚአብሔር አምላካችንን አጥብቀን እንለምነዋለን። በያለበት እንግዲህ እግዚአብሔር ሰላሙን እንዲያወርድልን በእመብርሃን በጻድቃን ሰማዕታት ጸሎትና ቃል ኪዳን እግዚአብሔር ሀገራችንን ከክፉ ሁሉ ይጠብቅልን። እንግዲህ በዛሬ ርዕስ ላይ ይዤላችሁ የመጣሁት ምንድን ነው? የሮቃ ዛፍ፣ ከዚህ ዛፍ የሚገኘው ከአበቦቹ እና ከፍሬው እንደዚሁም ደግሞ ከቅርፊቱ የሚገኘው የእንትን የተለያዩ የጤና ጥቅሞች ምንድን ናቸው የሚለውን ነው። ይህንን ለማየት ነው እንግዲህ ዛሬ የምንሞክረው ማለት ነው። በመጀመሪያ ደረጃ ይሄ medicinal plant ነው። ይሄ medicinal plant እንግዲህ ከሮቃ ዛፍ አበባ በጭማቂ መልክ የሚዘጋጀው ፈሳሽ ኪንታሮትን የሚያድን ሲሆን በተጨማሪ ድርቀትን በመከላከል የምግብ መፈጨት ስርዓትንም ጤናማ ያደርጋል። በ pod ኡ ወይም በዘር አቃፊው ውስጥ ማለት ነው። ይሄ pod ኡ ወይም ዘር አቃፊው በፋይበር የበለጸገ በመሆኑ ጤናማ የአንጀት አሰራር ስርዓት እንዲኖርም በጣም ይረዳል ማለት ነው። ይሄ የመጀመሪያ ጥቅሙ ነው። በሁለተኛ ደረጃ ደግሞ ምንድነው? የቆዳ መቆጣት ችግርን ያስወግዳል። ይሄ ማለት skin inflammation ን ነው። በቆዳ ላይም ደግሞ የሚወጡ ሽፍታዎችንም ደግሞ ያጠፋል ማለት ነው። ይሄ ሁለተኛው እንግዲህ ጥቅሞቹ ናቸው። ይሄንን እንግዲህ የማቀርብላችሁ ምንድነው? Research ላይ ሆነው በሳይንስም proven የሆኑ ናቸው። የተወሰኑት እነሱን እየገለጽኩላችሁ እሄዳለሁ ማለት ነው። በሶስተኛ ደረጃ እንግዲህ የሮቃ ከዚህ የሚገኘው ደግሞ የጤና ጥቅም በ antioxidant የበለጸገ በመሆኑ በሰውነት ውስጥ የካንሰር ሴሎችን በመዋጋት ለካንሰር ሴሎች እንዳይፈጠሩ በማድረግ ከፍተኛ እገዛ ያደርጋል ማለት ነው። ይሄም እንግዲህ በሳይንስ የተረጋገጠ ነው ማለት ነው። በአራተኛ ደረጃ ሮቃ ፍሬ ወይም ቅጠሉ በከፍተኛ ኮሌስትሮል ለሚሰቃዩ፣ የኮሌስትሮል ችግር ላለባቸው ሰዎች የኮሌስትሮል በደም ውስጥ የሚገኘውን መጠን በመቀነስ ከፍተኛ እገዛ ያደርጋል ማለት ነው። ይሄ አራተኛ ጥቅሙ ነው። በአምስተኛ ደረጃ የሮቃ ቅጠል እንደ ሻይ በማፍላት በመጠጣት በወባ የሚመጣ ትኩሳትንም ያጠፋል ማለት ነው። በወባ የሚመጣም ትኩሳት ብቻ ሳይሆን በአንዳንድም ሌሎች በሽታዎች የሚመጣም ትኩሳትን ያጠፋል ማለት ነው። በስድስተኛ ደረጃ ሮቃ በብረት ማዕድን ወይም ደግሞ በ iron የበለጸገ ነው። በ iron የበለጸገ በመሆኑ የቀይ የደም ሴሎችን መጠን በማስተካከል ደም ማነስ ላለባቸው ሰዎች ፍቱን መድኃኒትም እንደሆነ ጥናቶች ይጠቁማሉ ማለት ነው። በሰባተኛ ደረጃ ይህ ጁስ ወይም ከዚህ ሮቃ የሚገኘው ጁስ በጁስ መልክ የሚዘጋጅ ከፍሬውና ከ pod ኡ አለ። ይሄ እንግዲህ በሰውነት ውስጥ እንግዲህ የ serotonin መጠንን በመጨመር ወይም serotonin የሚባል ኬሚካል አለ በውስጣችን፣ እንግዲህ ይሄ የምግብን ፍላጎት የሚቀንስ ነው። ይህንን serotonin መጠን በሰውነታችን በመጨመር የምግብ ፍላጎታችንን እንዲቀንስ በማድረግ ውፍረታችንን እንድንቀንስ ያደርጋል ማለት ነው። ከዚህ በተጨማሪ ደግሞ ምንድነው? በውስጡ hydro citric acid ስላለው ይሄ hydro citric acid ደግሞ በሰውነታችን ውስጥ ያለውን ቅባት በማቅለጥ እና ሰውነታችን እንዲጠቀመው በማድረግ ከውፍረት ወይም ውፍረትን ይቀንሳል ማለት ነው። ይሄ እንግዲህ በሰባተኛ ደረጃ የሚጠቀስ ነው። በስምንተኛ ደረጃ በቫይታሚን ሲ የበለጸገ በመሆኑ የዚህ ሮቃ እንትኑ ቅጠሉ ወይም pod ኡ በዚህ የሰውነት የመከላከል በሽታንም በመገንባት የተለያዩ በሽታዎችን በመከላከል በጣም የተረጋገጠለት በ research ወይም በምርምር የተረጋገጠለት ጥቅም ያለው ነው ማለት ነው። በዘጠነኛ ደረጃ ሮቃ በቫይታሚን ቢ የበለጸገ በመሆኑ የነርቭ ስርዓት ጤናማ አሰራር እንዲኖረውም በማድረግ ከፍተኛ እገዛ ያደርጋል። በ10ኛ ደረጃ እንግዲህ በሮቃ ፍሬ ወይም fruit ውስጥ የሚገኘው polyphenolic የተባለው compound የጨጓራ ግድግዳ መላጥን ወይም ulcer ን በመከላከል የራሱ ከፍተኛ እገዛ ያደርጋል ማለት ነው፣ በመከላከል ማለት ነው። እንደገናም ደግሞ ኢንፌክሽንን በመከላከል፣ ይሄ ምንድነው? ኢንፌክሽንን በመከላከል ከፍተኛ እገዛም እንደሚያደርግ ጥናቶች ይጠቁማሉ። እንግዲህ ከዚህ extract፣ ከዚህ ከሮቃ ፍሬ እና pod extract እንግዲህ መድኃኒቶችም በዘመናዊ መልክ ተዘጋጅተው ለ inflammation ም ይታዘዛሉ በአሁኑ ሰዓት ማለት ነው። ይሄ እንግዲህ በ10ኛ ደረጃ የሚጠቀስ ጥቅሞቹ ናቸው ማለት ነው። በ11ኛ ደረጃ እንግዲህ flavonoids የሚባል compound በውስጡ አለ። ይሄ compound ደግሞ LDL የተባለውን በደም ውስጥ የሚገኝ መጥፎ የኮሌስትሮል መጠንን በመቀነስ እና ደግሞ ጠቃሚ የሆነውን HDL የተባለውን የኮሌስትሮል አይነት በሰውነታችን ውስጥ በመጨመር ከፍተኛ ጤንነት ሰውነታችን ወይም ደግሞ ኮሌስትሮልን በመቀነስ ከፍተኛ እገዛ ያደርግልናል ማለት ነው። በዚህም ደግሞ በውስጡም ከፍተኛ የፖታሽየም መጠን ስላለው የደም ግፊትን በመቀነስ የልብ ጤንነትንም ይጠብቅልናል ማለት ነው። ይሄ እንግዲህ በጥናቶች የሚጠቁሙት ናቸው። በ12ኛ ደረጃ ሮቃ ፍሬ antihistaminic ባህሪ ስላለው፣ ይሄ ማለት በአለርጂ የሚመጣ አስምን ለማከም ወይም እንትን ለማለት ለማስታገስ ከፍተኛ እገዛ እንደሚያደርግ ተመራማሪዎች ይህንንም አረጋግጠዋል ማለት ነው። በ13ኛ ደረጃ በአልኮል ለሚመጣ የጉበት በሽታ የሮቃ ቅጠል በየጊዜው ቢጠቀሙ የጉበት ጤንነትን ያሻሽላል ማለት ነው። እንግዲህ መጠኑም እንዴት ነው አጠቃቀሙ፣ እንዴት ነው የምንጠቀመው የሚለውን፣ በምንስ አይነት ሁኔታ ነው የምንጠቀመው የሚለውን በሚቀጥለው ቪዲዮ ላይ እለቅላችኋለሁ። በ14ኛ ደረጃ በሮቃ ውስጥ የሚገኘው alpha amylase የተባለው ኤንዛይም እንግዲህ የደም ስኳር መጠንን በመቀነስ የስኳር በሽታንም ይቆጣጠራል ማለት ነው። እንግዲህ ይሄ alpha enzyme የተባለው በዚህ በሮቃ ቅጠል ውስጥ ወይም ደግሞ ፍራፍሬ ውስጥ ወይም pod ውስጥ የሚገኝ ነው። ስለዚህ የደም ስኳር መጠንን በመቀነስ ስኳር በሽታ ላለባቸው ሰዎች ከፍተኛ እገዛ ያደርጋል ማለት ነው። ይህም በጥናት የተረጋገጠ ነው ማለት ነው። በ15ኛ ደረጃ የሮቃ ቅጠልና ቅርፊት እንዲሁም ከዘሩ የሚወጣ ወይም extract የሚደረግ ኬሚካል በ10 ቀን ውስጥ ሙሉ ለሙሉ ቁስልን እንደሚያጠፋ ጥናቶች አረጋግጠዋል። እንግዲህ ይሄ 15ኛ እስከ 15 የጠቀስኳቸው የጤና ጥቅሞቹ ናቸው ማለት ነው። ይሄ ማለት እንግዲህ herbal medicine ኖች የራሳቸው ጎንዮሽ ወይም የጎንዮሽ ጉዳቶች የላቸውም ማለት አይደለም። ግን የጎንዮሽ ጉዳታቸው organic ስለሆኑ በጣም አነስተኛና እንትን ከፍተኛ አይደለም። ስለዚህ ለአጠቃቀምም እነዚህ medicinal plant የተመቹ ናቸው። ዋናው ትልቁ ነገር ምንድነው? መጠናቸው dose ኣቸውን ማወቁ ላይ ነው። እዚህ እንግዲህ አንዳንድ እንግዲህ ወደፊት በሁለተኛው ቪዲዮ፣ በሚቀጥለው ቪዲዮ ላይ እንዴት እንደመጠቀም እንደምንችል መጠኑንም አስመልክቶ እለቅላችኋለሁ ማለት ነው። እንግዲህ ይሄ የጎንዮሽ ጉዳት ያሉትን የጎንዮሽ ጉዳት ደግሞ ልጥቀስላችሁ። አንዳንድ ጥናቶች እንደሚያመለክቱት ከአንዳንድ መድኃኒቶች ጋር ይህንን በጁስ መልክ ወይም በሻይ መልክ በምንጠቀምበት ሰዓት ይቃረናል። ከአንዳንድ ከምንወስዳቸው መድኃኒቶች ጋር፣ ለምሳሌ ከአስፕሪን፣ ከ ibuprofen እና ከ naproxen የመሳሰሉት መድኃኒቶች ጋር ስለሚቃረን እንደዚህ አይነት መድኃኒቶች የምትወስዱ ሰዎች ይህንን ሮቃ ከመጠቀም መቆጠብ አለባችሁ ማለት ነው። በሁለተኛ ደረጃ በመደበኛነት በከፍተኛ መጠን መጠቀም የለብንም። ይሄ ማለት የደም ግሉኮስ መጠንን ዝቅ በማድረግ hypoglycemia ወይም ደግሞ የስኳር መጠናችንን እንትን ብሎ ሌላ ችግር ውስጥ ስለሚከተን መጠኑንም ማወቅ አለብን ማለት ነው። ይሄ በሁለተኛ ደረጃ የተጠቀሰ በጥናት የተረጋገጠ የጎንዮሽ ጉዳቱ ነው ማለት ነው። በሶስተኛ ደረጃ አንዳንድ ሰዎች ለዚህ allergic በመሆናቸው ጥንቃቄ ያስፈልጋቸዋል ማለት ነው። መጀመሪያ በትንሽ ሞክረው ከዛ በኋላ ነው አለርጂ መሆን አለመሆናቸውን check አድርገው እንትን ማለት ያለባቸው ማለት ነው። ይሄ እንግዲህ በብዛት ሳይሆን አልፎ አልፎ ሰዎች ላይ፣ በጣም ጥቂት ሰዎች ላይ የሚከሰት ነው ማለት ነው። በአራተኛ ደረጃ በከፍተኛ ጨጓራ ለሚሰቃዩ ሰዎች ይህንንም ቅድም እንደነገርኳችሁ በውስጡም የተወሰነ አሲድ ስላለው ይህንንም የባሰ እንዳያባብሰው እና እንትን እንዳይለው ከፍተኛ የጨጓራ ችግር ላለባቸው ሰዎች ባይጠቀሙት ይመከራል ነው ጥናቱ የሚለው። ይህንንም እንግዲህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ ከላይ የዘረዘርኳቸው የጤና ጥቅሞችና የጎንዮሽ ጉዳቶቹ ናቸው። በቅድም እንደነገርኳችሁ በቀጣይ በምን ያህል፣ በምን አይነት ሁኔታ፣ በምን ያህል መጠን መውሰድ እንደሚያስፈልገን እለቃለሁ። አንድ ቪዲዮ አዘጋጅቼ እለቃለሁ ማለት ነው። በሉ በያለንበት እንግዲህ ለኦርቶዶክስ ተዋሕዶ ተከታዮች እና እንዲሁም ደግሞ ለሙስሊም ወንድሞቻችን መልካም በዓል እመኛለሁ። ለሁሉም ያው ረመዳንም ሲፈታ የራሱ ጾም ውስጥ ነው ያሉት። መልካም ጾም እንዲፈታላቸው እመኛለሁ። እንዲሁም በተጨማሪ ደግሞ ለመላው የኦርቶዶክስ ተከታዮች መልካም የሕማማት ሳምንትና የትንሣኤ በዓልን ለሁላችሁ እመኛለሁ። እግዚአብሔር እንግዲህ ሀገራችንን ይባርክልን፣ ይጠብቅልን። በሉ ለዛሬ ያዘጋጀሁት ይሄ ነው። ቻው ቻው።